وسلم على نبينا محمد وعلى آله وصحبه.
يقول سبحانه وتعالى: ما أشهدتهم خلق السماوات والأرض ولا خلق أنفسهم وما كنت متخذ المضلين عضدا. ما أشهدتهم ይላል። ኢብሊስንና ተከታዮቹን ወይ ሰዎች የሚያመልኳቸውን አልደበለኳቸውም ሰማይ መሬት በመፍጠር። ما أشهدتهم ما أحضرتهم ليتشاوروا معي አሰራሩ እንዴት እንስራው የሚል መሐንዲሶች ሁሉ እንደሚያማክሩ አማክሬያቸዋለሁ። እንደው ለመሆኑ ባማክር እሳቸውን አማክራለሁ? ሙዲለች የሆኑትን የማያውቁትን ማለት ነው። ወላ ኸልቅ አንፉሲሂም እንዲያውም ነፍሳቸውን ለመፍጠር ነፍሳቸውን የራሳቸው ቤት ሲሰራ ሰውየው መሐንዲሱን እንዲህ አድርግልኝ ቢዲዛ ነው እንዲያል ይችላል። ነፍሳቸውን ለመፈጠር እንኳ አላማከርኳቸውም፣ አያውቁም። ቢዝም ወማ ኩንቱ ሙተኺዘ ሙዲሊና ጠማማዎች ሰው የሚያጠሙ ገደል የሚገቡ ሰዎችን ረዳት አርጌ አልይዝም፣ አዕዋን አርጌ በመፍጠር መፍሁም ሙዓጦል ይባላል። ሙዲሎችን ረዳት ያላረግም ሲል ሙዲል ያልሆኑ ውሳ ይይዛል ብለህ መፍሁም ይባላል። ይሄ ወልመፍሁሙ ላ ያዕመል ቢሙቃበለት ነስ መፍሁሙ ሙዓጦል ይባላል። ነስ ጋር ተተካለፈ ማለት ነው። ስለዚህ ዋናው ምንድነው? ምንም ዋጋ የሌላቸው ናቸው። መሬት ሰማይ የእሳቸውም አይደል። እንኳን ነፍሳቸውን ሲፈጠሩ የማያውቁ ሰዎች ናቸው። አፍንጫን እንዲያርግልኝ አይኔ እንዲያርግልኝ ማለት እንኳን የማይችሉ ናቸው። አፍንጫው ተቆራርጦ ቢፈጠር እንኳን ማስተካከል የማይችል ማለት ነው። እና እንዲህ ያሉ ሰዎች ናቸው የምታመልኳቸው እያለ ነው። ወየውመ የቁሉ የሚል ቀን ማነው ባው ናዱ ሹረካኢ ጓደኛ ሸሪካ ያረጋችሁልኝን እስቲ ጥሯቸው። ላላህ ጓደኛ እያላችሁ የምታደርጓቸውን ረዳት፣ አማካሪ ሸሪካቸው ያደርገችሁልኝ አልነበረም እንደ እስቲ ጥሯቸው ይባላል። ወረዱል በይዷ ላይ ወየውመ የቁሉ እስኩሩ የውመ የቁሉ ሱብሓነሁ ወተዓላ ናዱ ተጣሩ ሹረካኢ ሸሪኮችን እናንተ ያደረጋችኋቸውን አለዚነ እነዛ ዘዓምቱም ያላችኋቸውን። ዘዓመ ማለት መጥየት ለከዚብ ነው። ውሸቱን አለ ትትል ቃል አትልም። ዘዓመ ነው። አማርኛ ግን የለም ይላል ነው የምትለው ምናልባት እንጂ ዘዓመ ማለት ዘዓመ ለዚነ ከፈሩ አለ ይብዓሱ ፈዳዑሁም ጠሯቸው። ይገርምሃል እዛው ላይ ያ ፍላን ብለው ጠራው። ድረስልኝ አሉት። ማን ነው የምጠራው? ምሳሌ ያችላን ያ ሻ ሰንበቱን ብለህ ጥራ ነው። መኪና እናመልካቸዋለን። እነዛም እንደው ኃይሉ ይቀርቡና ኢለላህ ዙልፋ የለም እንዴ? هل تعرف አንተ ጅላን ረጁል ሷሊህ ላ ጥሩ ሰው ነው፣ እውነት ነው። መሬም ምንድን ነው? ጅብሪል ምንድን ነው? ኩሉ الناس يعبدوا الملائكة ويعبدوا ማዕቡዶች እኮ እሳቸው ፈቅደው አይደለም፣ ላኪን የዛ ጊዜ ይጠሯቸዋል ማለት ነው። ፈደዓው ፈለም የስተጂቡ ለሁም ምንም ጥሪያቸውን ሊያከብሩላቸው አልቻሉም። ሲጠሯቸው ወይም አላሏቸውም። ወጀዐልና በይነሁም በመካከላቸው ጥፋትን አደረግን። መህሊከን መውቢቀን መህሊከን ምንድነው መህሊኩ? በይነ አልዓቢድ ወልማዕቡድ ጀሃነም መውደቂያ አደረግንላቸው። ወደ ጀሃነም ወደቁ ማለት ነው። እርዳይ በለው እስቲ እርዳህ፣ ምንም አልረዳውም። ረዳ የምትለውም አንተም ሁለታችሁም አብራችሁ ተያይዛችሁ ጀሃነም ላይ መውደቅ ነው። ላኪን ጥሩ ሰዎች ያመልክ የነበረ ታለፈቀዳቸው ያ አይደለም ሙራዱ እያወቀ ይኖራል ማለት ነው። አለዛ እሳቸው ብቻ ነው የሚሆኑት። አለመውቢቁ አልሐላኩ ወራአል ሙጅሪሙነ ናረ እነዛ ሙጅሪሞችን እሳት ያያሉ። ፈዞኑ ተዛም የቂን አሉ አነሁም ዋቂዑሃ መውደቂያቸው መሆኗን መኖሪያቸው መሆኗን አረጋገጡ። ወረአል ሙጅሪሙነ ናር አዩ ፈዞኑ የቂን አሉ አነሁም መዋቂዑሃ ጀሃነሟ መውደቂያቸው መሆኗ አይ ዋቂዑነ ፊሃ ወለም የጅዱ ዐንሃ መስሪፋ እሳትን በሚያው ጊዜ መጠይ መመለሻ ማዕዲል ማለት መስሪፍ ማለት እሷን ትተው ወደ ሌላ ማምለጫም አላገኙም፣ ወደም ብለው የሚያመልጡበትም አላገኙም አለ ሱብሓነሁ ወተዓላ። መስሪፈን ወለቀድ ሰረፍና ፊ ሀዘል ቁርአን ሊናሲ ለሰው ልጆች በዚህ በቁርአን ብዙ ተስሪፍ አድርገን፣ ተስሪፍ ማለት ነዋዕና ማለት ነው። በየና ብለህ ብትፈስረው ትንሽ ራቅ ይላል። ወለቀድ ሰረፍና ተስሪፍ ለተብይን ይመጣል። ግን እዚህ ላይ ምንድነው ወለቀድ ሰረፍና ማለት አይነዋዕና የተለያየ በተውሂዱ በኩል፣ በአህካሙ በኩል፣ በታሪኩ በኩል፣ በአኽላቅ በኩል ማለት ነው። ሁሉም የራሱ በየአይነቱ በታትነን ነገር ናቸው፣ የቀረን የለም። ወለቀድ ሰረፍና አይነዋዕና في هذا الكتاب الكريم للناس ለሰው ልጆች من كل مثل من كل أنواع አንዋዑን ሁሉ مثلا في العقيدة، في الأحكام، في حقوق الإنسان، في حقوق الأبوين ወይም ሁሉንም። وكان الإنسان أكثر شيء جدلا ከመከራከር በኩል የሰው ልጅ በጣም ከሁሉም የበለጠ ነው ይላል አላህ። صرفنا نوعنا تصريف الشيء يعني تنوعه كما قال تعالى تصريف الرياح أي تنوعها من الجنوب إلى الشمال من الشرق إلى الغرب. إذن صرفنا ማለት نوعنا في هذا القرآن من كل مثل وهكذا الواقع ዋቂውም ይኸው የነገረንም በተግባር እያየነው ነው። فكلام الله صدق እውነት ነውና። أما القرآن تجدها متنوعة فتارة لإثبات البعث وتارة لإثبات وحدانية الله سبحانه وتعالى وتارة لبيان حال الدنيا وتارة لبيان حال الآخرة وتارة تكون مطولة وتارة مختصرة فهي أنواع كل نوع في مكانه من البلاغة والفصاحة. እሺ وما منع الناس يؤمنوا ሰዎች ሊያምኑ አልከለከላቸውም። وما منع الناس يؤمنوا ሊያምኑ የከለከላቸው ምንድን ነው? ሰዎችን ሊያምኑ አልከለከላቸውም። መመሪያቸው በሚመጣ ጊዜ ማመን የከለከላቸው ቢኖር አላህን ይቅርታ ለመጠየቅ የከለከላቸው ኢላ አንተ ተእቲየሁም አልከለከላቸውም። ሰዎችን ለማመን አልከለከላቸውም። መመሪያው በሚመጣ ጊዜ ይቅርታ ለመጠየቅም የከለከላቸው ነገር የለም። ጌታቸውን ይቅርታ ለመጠየቅ ኢላ አንተ ተእቲየሁም ሱነቱላሂ ሱነቱል አወሊን ጠሪቀቱል አወሊን ቀደም ያሉ ሰዎች የሙጅሪሞቹ መንገድ ለሱ ይባል ነው። ያው ነው መሰለን ለማመን ያ ነው። በእሳቸው ላይ የጠፋው ጥፋት እነዚህም ላይ ስለሚደርስባቸው ማለት ነው። ኢላ አን ተእቲየሁም ኢላ ኢትያኑሁም ሱነቱል አወሊን ኢትያኑሁም ሱነቱል አወሊን አን ተእቲየሁም ሱነቱል አወሊን አው የእቲየሁም አዛቡ ቁቡላ ዒያነን ወይ ድንገት ሊጠፉ ነው ወይ ደግሞ እነዛ የመጣባቸው እንዲመጣባቸው ነው። ልዩነቱ ምንድን ነው? ሙቃበለተን ዒያነን ወዒያነን ወሁወ አልቀትሉ ያኛው ሱነቱል አወል የሚለህ ጥፋት ነው። እንደ ሉጥ ቀውሞች እንደ ፊርዓውን እንደዛ ካላህ ነገር ይመጣና ያጠፋቸዋል። ወየእቲየሁም አልዓዛቡ ቁቡለ ማለት ደግሞ በቅጣት ነው፣ በጦር ማለት ነው። ያን ነው የሚጠባበቁት። የከለከላቸው ያ ሊደርስባቸው ሆኖ ነው ማለት ነው። ለማመን አላህን ይቅርታ ለመጠየቅ የከለከላቸው ያ የሚደርስባቸው ነገር ነው እየጠበቁ ነው ያሉት። የሚጠባበቁት ያው ሁለት አንዱ ነው ማለት ነው። አለዛ ቢያምኑ ኢስቲግፋር ቢጠይቁ ምንም አይመጣባቸውም። ለማመን የከለከላቸው ኢስቲግፋር ለማድረግ የከለከላቸው ቢኖር ኖሮ የሰዎቹ ላይ ያለፈው ነገር በእሳቸውም ሊመጣ ስለሆነ ነው እያለን ነው። ወማ ኑርሲል المرسلين ማንኛውን ረሱልን አላክንም ይላል አላህ። ማናፊያ ተኮን ኢላ ይመጣል ወደፊት ቀጥሎ። ወማ ኑርሲሉ المرسلين ማን من أول إلى آخره أول رسول نوح وآخر محمد عليه الصلاة والسلام ሁላቸውንም አላክናቸውም ኢላ ሙበሽሪነ ወሙንዚሪን ስራ ጣናቸው ይሄ ብቻ ነው። ለይሰ ለሁም ተክሊፍ ላ ኢነከ ላ ተህዲ ማን አህበብተ ኢማን መስጠት ማስገደድና አስፈራርቶ ማሳመን ስልጣናቸው አይደለም። አሳምናለሁ ብሎ ቢገርፉም ወንጀለኛ ይሆናሉ ማለት ነው። ወማ ፈዐለሁ ዋሂዱን ሰው እንዲሰልሙ ብለው የገረፉበትና የመቱበት ጊዜም የለም።
إلا مبشرين ومنذرين ስልጣናቸው ብቻ ነው። ላመነው ሰው ጀነት አለህ ብሎ መንገር ነው። ለካደው ደግሞ ማስጠንቀቂያ ጀሃነም እንደምገባ ብሎ መንገር ነው። ሌላ የላቸውም። ويجادل الذين كفروا እነዛ ካዲዎች ግን ይከራከራሉ በባጢል ነገር፣ ባጢሉን ሐቅ አስመስለው። ለምንድን ነው? ليدحضوا به በባጢሉ ሐቁን ለማጥፋት። ليدحضوا ليزيلوا፣ ليدحضوا ليزيلوا ሊያስወግዱ ምንን? به በባጢሉ ሐቅን። ግን ያስወግዱታል? አያስወግዱት። አላማቸው ይሄ ነው። ግን ሸርቅ ገርብ ያለ ከሃዲ ሌሊት ቀን የሚጥረው ገንዘቡን እየዋጣ በተለያየ ዘዴ ሐቅ ለማጥፋት ነው። ግን ሐቅን ሊያጠፉት አይችሉም። የተወሰኑ ሰዎች ሊጎዱ ይችላሉ። አንድ ሰው ቢጎዱ እጎዱ በስርፋ ላይ 30 ሰው የሚጠሉት ይፈጠራል። እንዳንበጣ ነው ሐቅ። አንድ አንበጣ ሞተበት ላይ ሺህ አንበጣ ይፈጠራል። ሀከዘ الإسلام እስልምና እናጠፋለን ቢሉ አላወቁም። ጥፋ ጠላታችሁን ማጥፋት ነው ብሏል ይግርዩ አባት። እስልምና እናጠፋለን ብላችሁ እንደሆነ ጥላችሁ ጋር እየተዋጋችሁ ነው አለው። ጥላህን ትዋጋለህ? ጀንበር ታለ ጥላህ አይጠፋም። ህይወት ታለ ጥላህ አይጠፋም። ማዳመት ሀያቱከ ዝልከ መውጁድ። ጥላህ እስታለ ህይወት እስታለ ጥላህ አለ አይደል? ስለዚህ ሰው በመሬት ላይ እስታለ ድረስ እስልምናም አይጠፋም። ወተኸዙ አያቲ የኔን አያተ ሸርዕያውን ቁርአኑን ያደረጉት ወማ ኡንዚሩ ማስጠንቀቂያውንም ሁሉ ሁዞን መሳለቂያ። አያትና ኡንዚ ኢንዛሩ ምንድን ነው? አምና ኸስ ነው። ወተኸዙ አያት ያለው አያቱ ቁርአኑ ነው፣ ሁሉንም ይዟል። ቁርአኑ አጠቃላይ መጫወቻ አድርገውታል ማለት ነው። ወማ ኡንዚሩ ማለት ማስጠንቀቂያውን ነው። ጀሃነም ትገባላችሁ፣ ይሄን አታድርጉ፣ ይሄን ትሆናል የሚለውን ደግሞ መሳለቂያ ያደረጉት። ሁዝወን አይ እህትዛአን። ይሄ ነገር ማዕናው ለካፊሮቹ ብቻ ይመስለናል። ሙስሊም ሆኖ በቁርአን የሚያሾፋል ይናገራል መስጊድ ሲገባ፣ ሲወጣ በተግባር ግን የለም። ኹጥባ ይኸጥቡበታል፣ ግን ስራው ላይ ግን ሌላ ይፈስረዋል። ሀከዛ ቁርአኑ ለቁም ነገር የመጣውን ለጨዋታ እያደረገ ነው ማለት እና ለሙሐመድ ለአበጋዝ ለሸቱ አልተባለም። ለሁሉም ምን አሉ ለይቶ አንድ ቀን ቁርአን ለከሌ አይልም። ተግባሩን ብቻ ይነግርሃል። ይሄን ተግባር የተከበረ ይሄን የሰራ ስሙ የሆነ ይሁን በቀኝ ይሄዳል ማለት ነው። ይሄን የሰራ የሆነ ይሁን በዚህ ይሄዳል ማለት ነው ማለት ነው። من الذي اتخذ آيات الله هزوا إذا كان مسلم عبد الرحمن أو فلان ሁሉም ያው ነው። ስለዚህ هل أنا በቁርአን አሹፍ ያለሁ አላሾፍኩም። ቁርአን መሰለን በማይረሰባ ላይ ይቀራና እንደ ዘፈን እያቀራራ ይቀራል። ولا يميز الحروف بعضها مع بعض። አማርኛ እንኳን እንዲያው አይጫወትበትም እንኳን ቁርአንን ያህል ነገር። ስለዚህ እያበላሽ የሚያነብ ዳልና ዷድ ሁሉ አንድ ደብ ሲንና ሷድ ይሄን ሁሉ አንድ ላይ አድርጎ የሚያነብ ተሆነ اتخذ القرآن هزوا። ትምህርት ቤት አካዳሚውን ተጠንቅቆ ልጆቹን ደብተራቸውን እየተመራመረ አካዳሚው ተማሪውን አስተማሪዎቹን እየጠየቀ ልጅ ምን ደርሷል እያለ ያስተምራል። ቁርአን ግን 10 ሰዓት ላይ ይልክና 3 ብር አንድ ዳቦ አይገዛም። አሁን ዛሬ 3 ብር ልኮት ያበቃ እዚህ ሲበጠብጡ ይቆያሉ። ምን እንደቀሩ እንኳን አያውቅም። ምን ቢቀሩ ባይቀራ اتخذ القرآن هزوا። ለዚህኛው ቁም ነገር አልሰጠውም፣ ለዛኛው ብር ለሚያስገኘው ብሩን ደግሞ አያገኝም። تعلم አካዳሚ ለምን للفلوس ما يجد الفلوس وترك القرآن لأنه ما يجد فيه فلوس። ብር ስለማያገኝ ቁርአኑን اتخذه እንደ ባህል እንደ አዴት አደረገው ማለት ነው። ቁርአን ጀነት የሚያስገባ ነው። ቁርአን በመሬት ላይ በሰላም የሚያኖር ነው። ጥሩ ሰው የሚያረግህ ነው። እኔ ቁርአን እየቀራሁ ልጄ በልጅነቴ ሼህ አህመድ ሼህ የሚባሉ ነበሩ ጎረቤታችን። ወንዝ አለ ተወንዝ ወዲያ ናቸው። ቁርአን መጀመሪያ እንቲያው ልጅ ቁርአን መቅራት በጣም ጥሩ መልክ እንኳን ያምራል አሉ። አሁን በሌላ ቀን ሲያወሩን የሌለውበት ይሄ አዩ አህመድ ልጅ እንኳን መልኩ ያምርበር በቁርአን ሲቀራ አማረበት አሉ። ምን ይሁን ጥቁር የማያምረው ልጅ ቁርአን ቀርቶ ሙስሊም ልብስ ሲለብስ በጣም መልኩ ያምረው ውዱት ያረግ ልብሱ ደግሞ የሙስሊም ልብስ ሲለብስ ግን ያ ቁንጣ ሱሪ ናት፣ ቆማጣ ፈኺዙ ግማሽ እንኳን የምንለብሰው በገጠር ያችን ለብሶ ፊቱ ማስጠላቱ ያም ቀዩ እንኳን ያስጠላል። ይሄ ግን ሽርጥ ይታጠቅና ሸሚዝ ነገር ተዛ ተለብሶ ለብሶ ለውህ ቁርአኑ ይዞት ይሄድ ደስ ማለቱ ሌላ ነው። ገባህ የለም? ቁርአን ሌላ ቀርቶ መልክህ ያምራል አሉ። ነዓም። ስለዚህ ትከበራለህ፣ መልክህ ያምራል፣ ኑሮህ ያምራል። ዱንያ የሆነ ቢሆን ለዱንያ አታስብም። لا تجعل همك للدين فقط للدنيا فقط بل يتكفل لك። ስለዚህ ነው ሁዝዋን ማለት ቁርአን ምን እንደሚጠቅም ሳታቅ ቁርአን اللهم أعشني بالقرآن أمتني بالقرآن اجعل القرآن رفيقا لي في قبري وفي عرصات القيامة اجعل القرآن حجة لي لا علي ህይወቴን ቁርአን አርግልኝ። ይሄ ዱዓው የሚሰራው መቼ ነው? إذا كنت تحبك القرآن ተሁሉ አብልጠ ያለህን ከላም ትትወድ ነው። የመውደድ ምልክት ማሻአላህ አሁን አዳሪ ትምህርት ቁርአን እያስተማሩ ልጆች እናያለን። ሌላም አልፈው የሌላውንም ልጅ ሌላም ያደርግ እኒህም እንግዲህ የሽኩሩን አላህ Subhanahu Wa Ta'ala ይህን ስለወፈቃቸው ልጆቻቸውን ስላስተማሩ አላህን ያመስግኑ። ሌላው ደግሞ በ3 ብር እያመጣ ወለቀዲያተና ይላል ምንም ቧድና ያል እዛ አሁን እኛ ቢፈትኑን እንኳን ብዙ ግማሻችን ፊደል በደንብ አናውቅም። ላቡደ ቁርአን ተወደድን በአረበኛ እስከወረደ ድረስ በአረኛ ፊደል አንብበው እንጂ በአማርኛ፣ በትግረኛ፣ በስልጠኛ ቋንቋ አታንብበው። በራሱ በአረበኛው ቋንቋ አንብበው። ዳልና አማርኛ አረበኛው ዳል ይለያያል። አልሐምዱ ትትል እንዴት ነው? በወሎ አልሐምዱ ትትል ነው በወሎ ዳል። በሌላው ደግሞ እንደራሱ ما قرأت القرآن يا شيخ إنما نزل القرآن بلغة العرب وللعرب حروف 28 ولها مكان እያንዳንዷ ስርፍ አላት። በጉሮሮ በጥርስ በዛም ይነበባል። ስለዚህ ሁዝወን አረከው ምን ቁም ነገር ታሰጠው እያቅራራህበት እኮ ነው። ተጠንቀቁ። العلم من المهد إلى اللحد። በሳምንት አንድ ቀን ያ ቢቀር በወር አንድ ቀን ተጅዊድ የሚያስቀራን ፋቲሃንና ወዱሃ ደርሳ ምለበት ሁሉም ይገባናል። ፊደሎቹ ያው ናቸው። ሳምንት በሳምንት አንዴ ባትችል በወር አንድ ቀን እንኳ እንዴት እንደምታነብተ ታሳዩህ ሁሉንም ታውቀዋለህ ማለት ነው። ቁርአኑን ደጋግመህ ቀርተዋል፣ ምንም አይቸግርህም። ፊደሎቹን በስርፋቸው ለመስጠት ግን لابد أن تتعلم على من يعرف التجويد። ስራ ብለን መጠንቀቅ አለብን። ማዕናውን ተማወቃችን ጋር መቶም ማንበብ መቻል አለብን። እኔ አንድ ልብሱ የሚያምር ነው፣ ጢሙ ሌላ ነው። ሱብሂ ላይ እኔ ተአኽሬ እዛ ሱና ሰግጄ አጋጣሚ ቁጭ ብያለሁ። እዛ አስቀደሙት ኢቃማ አድርገው፣ እኔ ኢቃማ አድርጉ አላልኩም። ሲቀራ ወቲን ጀመረ። እኔ ሐረም ተኋላ ይሰብረው ጀመር። ተነግር እከካልኩኝ ሳላቀው ሶላቱ አይበላሽም ነበር። ግን አሁን ባይ እንደዚህ አድርገህ ተዝብታ ሄደህ ብትናገር ሶላቱ አይበላሽም ይላል እና ሶላቱን መለስ በኋላ እና ለብቻ ብነግረው አኮረፈኝ። ከአነ ማሻአላህ ጢሙ ስሪውስ ማሻአላህ ነው፣ ጀለቢያው ማጠሩ ማሻአላህ ነው። ቁርአን ግን ፈላይ የለም። ወቲን ያለም ፋቲሃንም አያውቅም። ተሰተረ ትኖራለህ። መጋለጥ አይቀኑ ቀብር ላይ ተህዚብ ቁርአን اتخذوا آياتي هزوا እዚህ ውስጥ እኛንም ይመለከታል እንጂ እነዛም ብቻ አታድርግ ነው። القرآن يشمل كل من يستهزئ بالقرآن ስራ ያብለህ እንጂ ትታነበውም አንደኛው ትታነበው እንደው ቀርበህ ያለ ከላም መሆን አገ በክብር ጋር እዚህ ሰዎች የሚያወሩት አለ አስቁም፣ አለዛ ታቆሙ አንተ በሲር ቅራ ጮኸም ቀራ ቤት ተሆነ ልጆቹ ዝም ይበሉ። አዎ ትቀራ ደግሞ እንደው ዝም ብለህ እንዲህ እየተወዘወዝክ ታይሆን ፉዑር መኖር አለበት ምልክት የጀሃነም የሚያወራው ላይ ጀሃነም ላይ እንደዚህ እያደረግን በቀልባችን ባንፈራ መመሳሰል እንኳን ያስፈልጋል ነው። ወተኸዙ አያቲ ወማ ኡንዚሩ ሁዝዋ። ወመን አዝለሙ استفهام إنكاري أي لا أظلم لا أظلم ተሚለን ወመን አዝለሙ የሚለው استفهام አድርጎት ይናገር በጣም ይከብዳል ማለት አረበኛው። አዎ በተዓጁብ በ استفهام ሲሆን በጣም ከበድ አድርጎ ማናገር ነው። ስለዚህ ዟሊም በመሬት ላይ የለም።
ومن أظلم ممن ذكر بآيات ربه በቁርአን ተመክሮት ተገስጦት ያበቃ ቀልቦ ያልገባ ያልተቀበለ فأعرض عنها በዛሂር ጥሎ ይሄድ ማለት አይደለም። ቀልቡ ላይ ምንም ዋጋ ያልሰጠው ቁርአን ነግሮት ቃለ አላሁ ተዓላ ተብሎ ምንም አልመሰለውም። እንደዚህ ያለ ወንጀለኛ ብለህ አትሰብ። ተሁሉም ወንጀለኛ የሚበልጠው ይሄ ነው። ومن أظلم ممن ذكر بآيات ربه فأعرض عنها ይላል። ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون። ሙጅሪም ነው እያለ ነው። ونسي ما قدمت يداه ሁለት እጆቹ ያስቀድሙትን ኃጢአት ረሳው። كأنه لم يعمل من تسمية الجزء وإرادة الكل። ሁለት እጅ ማለት ራሱ ማለት ነው። እጆቹ ያስቀጀን ተይዤ ነው ይላል አማርኛው። እጅ ማለት ሙራዱ من تسمية الجزء وإرادة الكل። ሁለት እጆቹ ያስቀደመችለትን ረሳው፣ ምንም እንዳላስቀደመ። ምኑ ሸሩን አስቀድሟል፣ ግን ወንጀል እንደሰራ አያውቅም። ይዝናናል፣ ጥሩ ላይ ብሎ ነፍሱን ያስባል። ስለዚህ እንዲህ ያሉ ሰዎች ምን ይደረጋሉ? إنا جعلنا على قلوبهم ቀልባቸው ውስጥ ቀልቦቻቸው ውስጥ አድርገናል أكنة ማሸጊያ ጥቅጥቅ አድርገን ዘግተነዋል። ጆሮ يسمع ولا يسمع يسمع ولا يسمع يسمع ما ينفعه للدنيا ولا يسمع ما ينفعه للآخرة يعلمون ظاهرا من الحياة الدنيا وهم عن الآخرة غافلون። أكنة መዝጊያ ማለት ነው፣ ማሸጊያ ማለት ነው። أكنة መዝጊያ أي أغطية تمنعهم من أن يفقهوا أن يفقهوه እንዳያውቁት በጆሮ ገብቶ ነው የሚታወቀው አይደል? ጆሮአቸውን እንዘጋዋለን። ጆሮ ተዘጋ እውቀት መኖር አይችልም። ጆሮህም ተዘጋ፣ በአይንህ እንዳታይ አይንህም አያይ። እሺ وفي آذانهم በጆሮአቸው ላይ ምንድነው ያለው? ቀልባቸውን ነው ቅድሙ ቀልባቸው ታሸገ። ቀች በላይ ሽግ አድርገናል እንዳያውቁት፣ ጆሮአቸው ላይ መዝጊያ አድርገናል። وفي آذانهم وقرا أي ثقلا። ثقل ማለት ምንድነው? መዝጊያ የማያዳምጥ እንዲያዳምጥ እናደርገዋለን ነው። ሰቂል የሚሆነው ምንድነው? ጆሮ አይሰማ ህይወት ይበላሽ ማለት ነው። አይሰማም ይሰማል። وإن تدعوهم ብጠራቸው ተዝ በኋላ ወደ ሐቅ ነገር ወደ አላህ ወደ ቁርአን ነው ቶሎ ብለህ ብጠራቸው وإن تدعوهم إلى الهدى إلى الدين إلى الإسلام إلى القرآن فلن يهتدوا ፍጹም አይመሩም በሱ። إذن إذا جعل الله في قلوبهم أكنة وفي أذنهم وقرا ጆሮአቸው ተተደረገ ቀልባቸው ተታሸገ ምንም ቁርአን የሚባለው ሊገባቸው አይችሉም። ولو قرأوه ولا حفظوه። وإن تدعوهم ብጠራቸው إلى الهدى إلى القرآن ليعملوا ما فيه فلن በለን የተነፈየ ማበር ነው በፍጹም ማለት ነው። يهتدوا فلن يهتدوا ፍጹም አይመሩም በእጅ አይሉም። إذن إذا جعل الله على قلوبهم أكنة وفي آذانهم وقرا أبدا ዘላለም እስቲሞቱ ድረስ ማለት ነው። اللهم سلمنا رب العالمين። በቁርአን ምክንያት ቀልባችን እንዳይታሸግ ያ አላህ። وربك الغفور أيها المخاطب ጌታ በጣም ማህሪ አዛኝ ነው። وربك ጌታ خطاب لكل من يصلح للتوجه إليه ለሙእሚኑ ሁሉ ካፊርም ቢሆን ጌታ የፈጠረህ አዛኝ ነው። ተተመለስክ ምንም አያደርግህም ማለት ነው። توب إليه هو أرحم الغفور إذا تبت ورجعت። وربك ጌታ رب ማለት ምንድነው? من يتصف بثلاثة أشياء وربك خالقك مدبرك مالكك ፈጣሪህ ባልተቤትህ አስተናባሪህ የፈጠረህ ባልተቤትህ። ባልተቤትህ ማለት የአንድ በሬ ባልተቤቱ ማን? የአንድ አታክልት ባልተቤቱ ማን? ባልተቤት ማሳውን ማሽላ ይዝረው ይተወው ማን ይጠይቀዋል? በጊቱን ይረዳት ለእርባታ ያዝርጋት ምን አገባህ አንተ? ባልተቤት ነዋ። ባልተቤት ያንተ ማን ነው? አንተ ለአንተ ባልተቤት አይደለህም፣ ምንም አይደለም። ما تقدر أن تتصرف بنفسك ለዓይንህ፣ ለጆሮህ፣ ለሰውነትህ ما تقدر وهو خارج عن قدرتك ታንተ ውጭ ነህ። አንተ ታንተ ውጭ ነህ። አንተ ታንተ ውጭ ነህ። ገብቶሃል? ነፍስህ ማሰናበር አትችልም። እምትሞትበት ጊዜ በይህን ያህል ዓመት ነው ብሎ አድርጓል እሱ ባልተቤትህ ፈጣሪህ። አይኔ በዚህ ጊዜ አሞትም። ሌላው እዚሁ ቅርቡ ሽንት መጣ። አይሆን የስብሰባ ላይ ቂርአት ላይ ትምህርት ላይ ነኝ አልሸናም ማለት አትችልም። መስጊድ ታበላሻለህ እንጂ አትችልም። የእሱ ውሳኔ መቼም አትችልም። ነገ ቢታመም ቢፈርድ እሱ ባልተቤትህ አይ አልታመምም ጉዳይ አለብኝ ሰርግ እሄዳለሁ አትችልም። ሰገራ ቢመጣብህ አይ ስብሰባ ላይ ነኝ ማለት አትችልም። ዝርፋ ታበላሻለህ። ቶሎ መሄድ ነው ያለብህ። እና ባልተቤት ማለት ይሄ ነው። ባልተቤት ማለት ሶስት ባህሪ ያለው ማለት ምንድነው? ፈጣሪነትና ሙደቢርና ባልተቤትነት። ስለ አንድ ቃል አማርኛ አታገኝማ። الرحمن رب العالمين የዓለሙ ባልተቤት ብቻ ብቻ ሁለት ተውክ። የዓለሙ ጌታ ተውክ። አንድ ቃል በቃል ተርጀማ ይባላል። ترجمة القرآن حرام بشريعة الإسلام لأن القرآن لا تجد ما يماثله ولو كان اللغة العربية ቢሆንም ቃል በቃል የምታገኘው አረብኛ እንኳን አታገኝም። لأنه كلام الله የአላህ ከላም እስከሆነ ድረስ አንዷን አንዷን ብታመጣ ለጥቃ አታገኝም። አከለ በላ ጥሩ ነው፣ ተርጀማ ነው። ጠጣ አዎ ታገኛለህ። ወስዶ ከ170ውን አታገኘውም። ما لك إلا أن تبين وتفسر። መፈሰር ማለት በሌላ ቋንቋ በአረበኛም ይሁን ገልጦ መንገር እንጂ ተርጆማ አታገኝም። ተረጉማለን ብለው አንዳንድ ሰዎች አያለሁ በአማርኛ ነፍሳቸውን የማያውቁ ማለት ነው። ማብራራትና መፈሰርና ተርጀማ ይቻላል። لابد أن نفرق بين الترجمة والتفسير። ተፍሲር ማለት ምንድን ነው? ማብራራት ነው። ማዕናውን ማስረዳት ያለ ሰው ማለት ነው። ቃል በቃል መተርጎም ግን ብዙ አታገኝለትም ቁርአኑ ላይ። إنا أوحينا إليك አለ ማለት ነው። ወህይ ማለት ቅድም ነግሬያቸዋለሁ። ወህይ ማለት ምንድን ነው? هو الإعلام بالسرعة خفية አንድን ነብይ የሚሆነውን ሰው ማሳወቅ በሰከንድ በትንሽ ወቅት بسرعة خفية በጎኑ ያሉ ሰዎች ታያውቁ ማለት ነው። ሱረቱል በቀራን አንድ ለነብዩ ሲነግራቸው ጅብሪል መጥቶ ሰዓትም አይፈጅም። ምን ያህል ሰኮንድ እንደሆነ አናውቅም። ሲቀራላቸው ጅብሪል ነብዩ የሰሙ በጆሯቸው ያንተ ጆሮ አይሰማም። الرسول يسمع بأذنه ولك أذن أنت في جنبك جالس ما تسمع። ነብያችን እየሰሙ ያንተ ጆሮ አይሰማም። إذن أنت مثل الرسول اعرف قدرك። ያንተ ጆሮ አይሰማም፣ የነብዩ ይሰማል። ጅብሪል ያነብ ጅብሪልም መልኩን እያዩት እየመጣ አንተ ግን አታየውም። መጣ ነብያችን ጋር ኸዲጃ አሉ። መጣች ሚስት፣ ይኸው ሰላም በላት፣ ስለኔ ሰላም በልልኝ አላቸው። አላህ እንዲህ ብሎሻል በላት አሉ። عجيب አሉ ኸዲጃ፣ ترى ما لا نرى። የሚገርመው የኛ አይን የማያውን አንተ አይን እንዴት አየ? አይን አይን ነው። ተፈላሰፍ እስቲ። የዚህ አይን የማያውን የዛ መናጠር ታደርግለታለህ የሚጨምርለት። ሱብሃንአላህ اعرف قدرك وربك وخالقك وفعله سبحانه وتعالى። وربك الغفور ገፉር ሙባለጋ ነው። በጣም ማሪ የሆነ ትንሽም ይምርታ ይሆን ብዙ ወንጀለኸው እልም አድርጎ የሚተወው ብዙ ወንጀለኸው መሬትን የወላ ያን ሁሉ ተቶበክ የሚወድህ መሬት ይሞላ ወንጀልህ ይወድሃል። እምቢ ብለህ አልቶም ብትትል ግን ነፍስህን አላዝንላት ትትል እሳት ላይ ራስህ ጣልካት። كل أمتي يدخلون الجنة إلا من أبى። የኔ ኡመት ሁሉ ጀነት ይገባል እምቢ ያለ ሲቀር እኔ አልገባም ብሎ እምቢ ያለ። كيف يأبى يا رسول الله፣ እንዴት ነው እምቢ የሚለው? አዎ እስልምናን ያልተቀበለ እምቢ ብሏል ማለት ነው። የነብዩን ትእዛዝ ያልተቀበለ እምቢ ብሏል ማለት ነው። وربك الغفور በጣም ማሪ የሆነ። አንድ የዘመቻ ሄደው ነብያችን عليه الصلاة والسلام ሁነይን ነው የተማረኩት ውስጥ ልጇ ጠፋት። አንዱ ብዙ ነበር የተማረከው ሁነይን። ልጇ ጠፍቷት ታለቅሳለች። ሜዳውን ትሮጣለች ተወዲያ ተወዲህ። ስትወጣ አንድ ትርፍ አገኘችው። ብድግ አድርጋ መላስ መሳም ጀመረችው። ደስታውንም አልቻለችም።
ይችን ሴት ታያላችሁ አሁን እሳት ላይ ትጥላለች። ይህን የምትወድ ልጅ እንዴት አድርጋ እስካሁን አብዳ የነበረችው አገኘችው፣ እንዲህ ሆነች፣ እሳት ላይ እንዴት ትጥላለች? ያ ረሱላላህ ከዚች የበለጠ አላህ ባሮቹን ይወዳል። እንደው ዝም ብሎ እያዘነላቸው የራሳቸው ስለጣሏት ነው የሚጥሏቸው። አንተ ታልጣልካት በዛ አትሂዲ አደጋ ሽፍታ አለ አሉ። አይ እኔ ምን ጎበዝ ምንም አያስቸግረህ ተዋክህ ብለህ የሚመክረን ጥለህ ከርክ። ከዛ ሞባይልህንም ኮምፒውተርህም ሙልጭ አድርጎ በጥፊ ብሎ ከርክ። እዛስ ማን ነው የምታማው? ማን ነው የምታማው? ቀደር ቀደር አለ። አንድ ሰው እንዲሁ በቀደር እያማኛ ሰው ይበድላል። አንድ ሰው መጣና በጥፊ ጆሮ ላይ ያለው ምን አንተ ትመታኛለህ ሲለው ቀደሩ ነው አለው። በቀደር ተታማኝ። አላሁ አክበር። ይሄ ጉድ ሰው ዙ ረሕመቲ ብዙ በማረግ እምረቱ ሙቃበላ የሌለው ተቶበክ ብቻ የሚምርህ የማይበቀል ጌታ ነው። ዙ ረሕመቲ የርህራሄ እዝነት ባለቤት የሆነ እዝነቱ እንዲህ ነው የማይባል ቅድም ነብያችን በዛች ባሪያ እንደመሰሉብን ለዩአኺዙሁም በእዝነቱ ነው እንጂ ወንጀል በሚፈጽሙ ጊዜ ጀሃነሙን እዛ አንጥሎ ያቀጠላቸው ይችል ነበር። ለዩአኺዙሁም ቢማ ከሰቡ በሰሩት ቅጣት እዚሁ ዱንያ እዝነቱ ቢተው ኑሮ እዚሁ ይቀጣቸው ነበር። لو يؤاخذهم بما كسبوا لعجل لهم العذاب في الدنيا እዚሁ ያመጣና ያቃጠላቸው ነበር ጀሃነሙን። አይችልም ይችላል አይልም፣ አላህ ይችላል። ለዝነቱ ነው። ምናልባት ቢተወብቱ እስቲ እያለ በዛሬ በነገ ጊዜ ሰጣቸው። ቢፈልግ እኮ ወዲያው እንደወነጀል ከቀብ ያደረግህ ነበር። لو يؤاخذهم بما كسبوا لعجل لهم العذاب በሚሰሩ ጊዜ بل لهم ይልቁን ለሳቸው ቀጠሮ አላቸው፣ የማይታለፍ ቀጠሮ። እዛ ደርስ ችሏቸዋል። እዛ ደርስ ታልቶበት ወይ ያንን ግን አያልፉትም። لن يجدوا من دونه موئلا መጠጊያ የማያገኙበት ቀጠሮ አለ። ፍጹም አያገኙም። لن يجدوا من دونه ከዛ ተሱ ቀጠሮ ውጭ موئلا መጠጊያ የሚረዳቸው የለም። وتلك القرى ይቺ ሀገሮች ይቺ ከተማዎች ይላል። تلك ይቺ ማለት ነው። እነዚህ ከተማዎች قرى ማለት جمع قرية قرى ነው። ቀደም ባለው ጊዜ قرية ማለት ለከተማም ለሀገር ቤት ከተማ መንደሮችም ይሆናል። አሁን ዛሬ قرى የሚለው ግን ለከተማ አይሆንም። ዛሬ قرى ማለት ለገጠር መንደሮች ነው። ከተማ መዲና ነው የሚባለው። ድሮ ግን ከተማውንም قرى ይለዋል። ምንድነው? من قرية أخرجتك ይላል አይደል? መካንም قرية አላት፣ መዲናንም قرية ብሏቸው ከተማ ተማራቸው ጋር ማለት ነው። قرية قرى ያለው ለሁለቱም ስለሚስልህ ነው። አሁን እንግዲህ ይቺ ሀገር ይቺ ከተማ ያሰለፍናት ማለት ነው። قرى መን ቅድም የተቀጠሩ ነቢያቶች ሁሉ ከተማ ነበር ያሉት። መንደር እኮ የተሾመ የለም፣ ገጠር የለም። كل أرسل نبي أرسل من القرية من المدينة لا من البادية። እሺ وتلك القرى እነዚህ ከተማዎች أهلكناهم አጥፍተናቸዋል። ከተማዎቹን አጠፋናቸው ማለት መንደሩን ነው ሰዎቹን ነው? ሰዎቹን ነው። أهلكناهم ከተማው ተሆነ أهلكناها ነበር የሚልህ። أهلكناهم አጥፍተናቸዋል። ማን ማን? قرية لوط፣ ኑህ፣ ዓድ፣ ሰሙድ። መቼ ምን ብለው ነው የጠፉት? لما ظلموا حين ظلموا أنفسهم بالكفر والعناد والتكبر ነፍሳቸውን ያጠፉ ጊዜ አጠፋናቸው። حين ظلموا ማንን ظلموا? ነፍሳቸው በምን? በሽርክ በኩፍር። لما ظلموا وجعلنا لمهلكهم ለሚጠፉበት ጊዜ ደግሞ አደረግንላቸው ቀጠሮ። ዝም ብሎ አይደለም። እነከሌ የሚጠፉባት ሰዓት ወርቅ አላቸው። በዛች ነው። ተዛ አልፎም ነብዩ ማምጣት አይችልም፣ ማሳለፍም አይኖርም። ማንም ሰው ተሰብስቦ ተዛች ተሚጠፉበት ስርፋ ጊዜዋን ፈቀቅ ማድረግ አይችልም። አንተ የምትሞትበትን ቀን ጊዜዋን ፈቀቅ የሚያደርግ የለም። አዎ ጊዜዋን ፈቀቅ የሚያደርግ የለም። እሺ ለማ ወጀዐልና ሊመህሊኪህም ለመጥፊያቸው አድርገናል መውዒዳ ቀጠሮን።
የተቀጠረ ጊዜ ስርፋ ማለት ነው። ከዛ አያልፉም፣ ወዲህም መምጣት አይችሉም ማለት ነው። ያለው ውሳኔ እንዲህ ነዋ። فالجواب قال هذا لأن الذي يهلكهم أهل القرى، وفي هذا دليل واضح على أن القرى قد يراد بها أهلها وقد يراد بها البناء المجتمع، فالقرية أو القرى تارة يراد بها أهلها وتارة يراد بها المساكن المجتمعة. وما كان ربك مهلك القرى حتى يبعث في أمها رسولا يتلو عليهم آياتنا وما كنا مهلكي القرى إلا وأهلها ظالمون. ሰዓት አለን። وإذ قال موسى اذكر قول موسى ነው። وإذ ታለ ሁል ጊዜ ቁርአን ላይ አስታውሱ ማለት ነው። ተቅዲሩ ምንድነው? اذكروا قول موسى لفتاه ለወጣቱ ፈታ ጎበዝ ወጣት ለጓደኛው ምናቸው ነበር እሱ? قال بعض العلماء مفسرين ባሪያው ነበር አሉ። بعضهم የእህቱ ልጅ ነው አሉ። ከዛ የትኛው ይሻላል? بعضهم ወንድሙ ነው አሉ፣ የእናት ልጅ። بعضهم የአባቴ እናት። የትኛውን እንያዝ? ቆጠርኩልህ። ባሪያው፣ የእናት ልጅ ብቻ ወንድም፣ የአባቴ እናት፣ ስንት ቀውል ሆነ? የትኛውን እንረጅህና እንፈስር? ቁርአን ምንድን ነው ያለው? يا ابن أم ማስረጃ ያለው ነው የእናቴ ልጅ ማለት ነው። ስለዚህ የእናቴ ልጅ እያለ ባሪያው ትላለህ፣ አንተ ባሪያ ነህ። እሺ እዚህ ላይ ግን የአባት ብቻ የሚሆን የእናትም የአባይ እናትም ብቻ ይሁን የአባት እናትም በአዳ የእናቱን ልጅ አባቱን ልጅ ምንድን ነው የሚለው? የእናቴ ልጅ ነው። የአባቱም እኮ የእናቱ ነው። የአባቴ ልጅ የሚል አይተሃል? የለም፣ እናት አዛኝ ናታ። ስለዚህ የእናቴ ልጅ ስላለ የእናት ብቻ ነው ማለት ትክክል አይደለም። ሉገት አልዓረቡ በማንኛውም ቋንቋ የእናቴ ልጅ የሚባለው የአባትም የእናትም የሆነውም ይሁን የእናትም ብቻ ይሁን። ለምን ሊማዛ ከሶ ለኡማ አባቱ ልጅ ብቻ ተሆነ? አሻ አዴት እኮ ነው የእናቴ ልጅ ነው የአባቴ ልጅ አይልም አይልም አይልም። እሺ ወንድሙ ነው በል ቁርአን ያለህን ባሪያ አትበል። ያፈታ ጓደኛው ምኑ ነው? ወንድሙ ነበረ። ለሱ ብሎ አለው ያለውን አስታውስ። ላ አብረሑ አይ ላ አዛሉ ተመሄድ አልወገድም እመቼ ድረስ ሐታ አብሉገ እስደርስ ድረስ መጅማዕ አልባሕረይን የሚባል ስርፋት አልደረስኩኝ አልቆመም። ባልደርስ ዘላለም እሄዳለሁ እንጂ ማለት ነው። አው አምዴ ሑቁማ ማለት ኢላ አን አምዴ ሑቁባ ተደረስ ባልደረስኩ እስከደረስኩ ድረስ ደከመኝ ብዬ አልቀርም ማለት ነው። ማለት መጅማዕ አልባሕረይን ስደርስ ያለሁ ዘላለም እንኳ ቢሆን መንገዱ ቢሮቅ እንኳ هم لا يدري أين هو ሩቅ ነው ቅርብ ነው አያውቁም። ታያውቁት እዛ ሀገር ላይ እንዴት ሊሄዱ አሰቡ? ለምን እንዴ ነው የሚሄዱት? ቻይና እንደምከደው ዱባይ እንደምከደው ነው። እና ስማያውቁት ሀገር እንዴት ሰው ይሄዳል? ወጅሁን አላወቁም። ይሄ መጅማዕ አልባህረይን لا يدري موسى ولا فتاه ሁለቱም አያውቁም። لماذا أراد የሆነ ቀቢላ የማያውቀው ሀገር ላይ ለመሄድ ለምን አሰቡ ነው። አንደኛው كان يحاضر ለሰዎች ዕልም እያስተማሩ ሰዎቹ ገረማቸውና እንደው መልካ ዕልማቸውን ሲያፈሱባቸው አሁን እንደ አንተ ያለ ዓሊም አለ አሉ። فظن ነብይ ናቸው እሳቸው ተኔ በጣራል ብለው አላሰቡም። የለም አሉ። አላህ ይወቅ ቢሉ ጥሩ ነበር። ላኪን አላህ ለጉዱ ሊያሳያቸው ኧረ የለም አሉ። እኔ ነኝ ብቻ ታውቃለህ፣ እኔ የፈጠርኩትን አለ ታንተ ቢበልጥ ማን ነው? ኸድር ይባላል። ታንተ ይበልጣል። ዒልመ ሸርዕያ እንዳይመስልህ። ዒልመ ሸርዕይ የማያውቅ ነብይ አይሆንም። ነብዩ የማያውቀው ምንድነው? ዒልመ ሸርዕ ላይ የሌለው ነው። لا يعرفه نبي ولا رسول وهو علم الغيب። ዒልመ ገይብ ነብይ አያውቅም። ያንን ነው አሁን ገብቶሃል? ዒልመ ገይብ የሚያውቅ አለ? ይሄ ሰርፋ ይሄ ተቀብሯል፣ ይሄ ወደፊት ይሄ እንዲህ አደረገ፣ ይሄ እንዲህ ይገለዋል፣ እንደዚህ ነው። ይሄ ነብይ እኮ ነብይ የተላከው ዛሂር ሸርዕ ነው። እንደዛ ደግሞ ቂሶ አወራለሁ ብለህ የኛ ሐቂቃ ነው የኛ እሳቸው ሸሪዓ ነው ብለህ ገደል ገብተህ የማይነሳበት አረንቋ እንዳገባ።
علم الغيب ነብይም ታላህ በቀር የሚያውቅ የለም። አላህ ያሳወቃቸዋሉ። ማንን ይመስል? ኸድር ነብይ ነው፣ ወልይ ነው። أولياء اختاره وميزه بالعلم وليس نبيا። الله أكبر። ይሄማ ተሆነ ሄጄ ልማር አሏ። فأخطأ بعض المفسرين فقالوا ليس هذا موسى بني إسرائيل። የእስራኤሎች ነብዩ ሙሳ አይደለም ተውራት የወረደለት፣ ሌላ የዩሱፍ የልጅ ልጅ አለ ሙሳ የሚባል እሱ ነው እንጂ ነብዩ ሆኖ እንዴት የማያውቅ ዒልም ይኖረዋል፣ ጃሂል እንዴት ይሆናል ብለው ፈሰሩ القرآن برأيهم። ولذا قال ማን ነው አንድ ሶሃባ ምንድነው ያለው? አዎ ከዘበ ነው ያሉት። አህለ ሱና እኮ ነው፣ ሰለፍ እኮ ነው። ይሄ ተገሩ ይሄ አይደለም ማለት ነው። ነውፈል የሚባል ሰውዬ فلما سمع بعض الصحابة كذب ምን አባስ መሰሉኝ كذب ውሸቱን ነው። ለምን እሱ ያሰበው ነብይ ሆኖ እንዴት አያውቅም ነው። ሱብሃንአላህ ይሄ ነብይ የሚያውቀው አህካም አይደለም፣ ዑቡድያ አስማ ሲፋትም አይደለም፣ علم الغيب ነው። እሱ ዘንድ ሂጄ ልማር በትምህርት ይገኛል እንዴ? እሺ አለው። አላህ ፈቀደለት። ወየት አገኘዋለሁ? መጅመዕ አልባህረይን የሚባል ስርፋ ባህረ ፉላንም መገናኛ ብለህ እንደው ዛሂሩን ተፍሲሩን ይዘህ መጅመዕ አልባህረይን የሁለት ባህር መገናኛ እንዳይመስልህ። ዓለሙን ሊመካን ዋሂድ ደሴት አለበት አካባቢ ነው። ላ የድሪ ሙሳ ወላ ረፊቁሁ አይነሁ እንዴት ዳርግ እቺ ፈቀጀልኝ ሂጂና ልማር ወየት አገኘዋለሁ? ዘንቢልህ ውስጥ አሳ ያዝና ስንቅህን አሳ ዝም ብሎ ይበላል አይደለም? እዛን አሳ ያዝና ስንቃችሁ እኮ ነው ለሁለቱ እየበላ ትሄዳለህ። ከድር አለበት አካባቢ የምበላው አሳ በቅያው አሳ ሆኖ ባህሩ ይገባል። ገብቶሃል? መልክ አላህ ነው ወክቱ ለሙሳ የምበላው አሳ ዲኖ ይሄዳል ባህሩ ውስጥ። የዛ ጊዜ ኸድር እዛ አካባቢ ታገኘዋለህ። ላኪን ለወንድማቸው አልነገሩትም። እየበሉ በቢላዋቸው እየቆረጡ እየበሉ ትሄዱ ما تعب يوم واحد ነሻጣ ሆኖ ትሄዱ አንድ ቀን አረፉ። ወደ ሰዓት በመላ 8 ሰዓት 9 ሰዓት ተቀኑ ይሆናል። ከዛ በኋላ ትንሽ አረፉና ሶኽር ነው ዛፍ ትልቅ ቆጤ ድንጋይ ስር አርፈው ሲያበቁ ይሄኛው ነቅቷል። ሙሳ እንቅልፍ ወስዶታል። ተዘንቢሉ ዘወረና ሳው ባህሩ ገባና ቀዶ ተዲ ሲቀደው ደግሞ ባህሩ አልተገናኘም። እንደው ዝም ግልጽ ብሎ ቀረ። አንድ አጅብ ሲበላ የነበረው ሱሉሳኑን በልተው ሲሶ የቀረ አሳ ሁለተኛ ባህር ደግሞ ቀዶ ሲሄድ የተኢም ሲቀደም እንደው የሚሆነው መርከቡ እንኳን እየቀደው ሲሄድ ተገልጦ ዝም ይላል። ግጥም ነው የሚለው እሱ ግጥም አላለም። فتعجب هذا الفتى لكن نسي ما أخبر لموسى። ከዛ ትንሽ እንደሄዱ ሙሳ ደከመ። ትንሽ ነው የሄዱት፣ እንደው ምናልባት ወደ 4 ኪሎ ወይ መገናኛ ቀድር ቢሄዱ ነው። ለምን አላህ አዝኖላቸው ድካም ጣለበት ሙሳን። ብዙ ሄደው ወደ መገናኛ ደርሰው እንትና አቃቄ አልፈው ቢሄዱ እዛ እንትና ማን ነው ናዝሬት ቢደርሱስ ተመልሰው ሊመጡ ነው። ዲካሙ ረሕመተን ለሁ አላህ Subhanahu Wa Ta'ala አዝኖላቸው ድካም ጣለባቸው። አልቻለም ሙሳ አረፉ። ደከመኝ፣ ኧረ እንደው አልቻልኩም፣ እስቲ ምሳ ስጠን አሉ። የሄዱበት ይላል በቅየተ የውሚህማ ወለይለተሁማ ይላል። ዘሃባ በቅየተ የውሚህማ ገብቶሃል። ቀኑን ግማሹን ያረፉበት እንግዲህ ወደ 9 ሰዓት አካባቢ ነው ማለት ነው። በቅየተ የውሚህማ ማለት ከ9 ሰዓት በኋላ ሲጀምር ሲገባ ያለው ማለት ነው። ወለይለተሁማ ማለት ደግሞ ሌሊቱን ሁሉን ሄዱ ማለት ነው። ፈለማ አስባሃ ሲያነጉ ደከመ። አቲና ገዳአና አለ። ረስቼ ነው እንጂ እኮ ባህሩ ገብቷል፣ እዛ ዲኖ ገብቷል አለ። እኔማ እዛ እኮ ነው ምልክቱ የምንፈልገው አሳው ባህር ይገባል ብሎኛል እኮ አላህ እና ነግረው በነበር ጥሩ ነበር። አዛ ፈረጃአ የቁሷኒ የተተበዓኒ አልአሰራ ያ ስርፋው እንዳይጠፋቸው ቅድም ያረፉበት ሶኽር እንዳይጠፋቸው አሰሩን እየተከተሉ ቀሶሷ ማለት አሰር ማለት ተመለሱ። አሰር ማለት ምንድነው? የመጡበትን ምልክት ይዘው ተመለሱ ማለት።
فلما وصلا هناك عند الصخرة ምንም ጊዜ አልፈጀባቸውም። አሳው የገባበትን አዩና እንዲህ እንዲህ ሲሉ رجلا وجدوا رجلا مغطى مسديا ፊቱን ተሸፋፍኖ ተኝቷል። ለምንድን ነው እንዳትለኝ፣ እንዲህ ተሸፍኖ ብቻውን ሜዳ ላይ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። وأنى بأرضك السلام ካፉ ለማን ነው? ለራሱ ነው። እዛ አንተ ሀገር ላይ ሰላምታ የመጣ ብለው سأل نفسه ኸዲር وأنى وكيف بأرضك هذه السلام من أين جاء السلام من أنت؟ أنا موسى። ሙሳ በመሬት ላይ ብዙ አለ እኮ። أنا موسى ሲለው ምን አለ? موسى من አላሉ። موسى بني إسرائيل። نعم لماذا جئت هنا؟ إلى آخره ይመጣል እዛ ወደፊት ኢንሻአላህ ሊመጣ ነው ወደፊት። هذا ምንድነው? አንደኛ ተዚህ ቁርአን የምንይዘው ምንድነው? ዑለሞች ተፍሲር ይፈስሩና ወይ አንድ ነገር ያብራሩና فوائد هذا الحديث فوائد هذه الكلمة هذه ጥቅሟ ሪሳላዋ ምንድነው ነው። አሁን ይሄ ምንድነው እኛ የምንጠቀመው ነው። አንድ ዓሊም የሆነ ሰው ተበታቹ ያለው ጋር መማር እንዳለበት እና ያተከበረ هكذا سلفنا الصالح الأكابر يتعلم على الأصاغر እነ ቡኻሪ ደረሶቻቸው ላይ ይማሩ ነበር። እኔ ትንሽ ልጆች ቁርአን ማቅራት ሲጀምር የተከበረ يتعلم مع العلماء ولا يسأل بل يفتي بجهله هلك وأهلك الناس። ስለዚህ ምንድነው አንድ ዓሊም የሆነ ሰው ከታቹ መማር እንዳለበት نستفيد من هذه الآية። ሁለተኛ ዒልም ዝም ብሎ እንደማይገኝ እቤትህ የእናትህን እንጀራ እየበላህ ሚስትህን እያበላችህ ሲመችህ ዛሬ ተቀረኛለህ እንዴ እያልክ አይደለም። እየለፋህ አብረህ እየለፋህ የኸድርን ቁርስ እየበላህም አይደለም። እዛ ሄደህ እሱን ምግብ እየበላህ አይደለም። እየለፋህ እንጂ ዝም ብሎ ይገኛል። ሙሳ ቤታቸው ሀብታም ናቸው አይደሉም? ሀብታም ናቸው። ላኪን ያ ሁሉ ምግብ ይዘው መሪ አይችሉም። ቤታቸው ይዘው መሪ አይችሉም። ሜዳ ላይ ኸድር ደግሞ ቤት የለውም፣ ቢላ ቤት የለውም፣ ጎጆ የለውም። ዛፍ ስር ነው የሚያድረው፣ በየስርፋው ነው። ሙሳም ዛፍ ስር እያደሩ ለምን በለ لأجل العلم እኔ ተራበኝ አልቀራም፣ ቤት ተለልኝ አልቀራም፣ እንደ ሁኜ ቁንጫ ላይ ምናምን ቁንጫ ሆነ ትቀራለህ ማለት ነው። አላሁ አክበር። ስለዚህ አሁን የዒልምን ነገር ብናነሳው ዒልም ዝም ብሎ እንደማይገኝ حظ وافر نصيب جليل ዒልም ማለት والله لا يحتاج نصيب كبير من أوتيه يتزكى لنفسه أوتي خيرا أوتي نعمة وفتنة كل نعمة فتنة ونعمة كما قال كما ذكرت لكم الأمس كما قال ابن داود سليمان بن داود عليه الصلاة والسلام هذا من فضل ربي ليبلوني أن أشكر أأشكر أم أكفر. كل من አሁን እዚህ መተህ መማርህ ያንተ አይደለም። ወደዛ አላህ ያመጣህ ማን ነው? እሱ ነው አይደል? ያመጣኝ ለምንድን ነው? ሊአሽኩረሁ አዋው ተዘከር ከሌላው ለይቶ እዛ አመጣኝ የራሴ በራሴ መጣሁ እንዳትል፣ ይሄማ ኩፍር ነው። አላህ አንጥቶ ለይቶ ወደ ቁርአን ገልጦ መቅራት አስቻለህ። ሊአሽኩረ አው ሊአክፍረ እያንዳንዱ አያት ለሃ ሪሳላ። ይሄ ዒልም ቀላል ወተዓለመ ለሁ አደብ አደብ መማር አለብህ። እዛ ሰውዬ የሚቀራው ላይ ትጠይቅ እንደ ሙሳ እንዳትባረር። ይሄ ሁሉ እኮ ሪሳላ ሊመን ካነ ባዕደሁ ቁርአን ያወረደልን እንዲጠቀም ነው። ያን ሰውዬ ትታት ያስተምርህ ላ ተስተጅል ቢሱአል ቀለበላ አዩበይነ ለከ ሁወ ነፍሱሁ። ዝም ብሎ ቁርአን እንዲወረድ የመሰለህ እንደ ወለቀድ አተና እያልክ እንደው ማዕና እንደሌለው ወላሂ። ስለዚህ استخرج العلماء معاني القرآن الكريم ጣፉ ነገሩን لكن نحن ما قدرنا أن نستفيد من كلام الله سبحانه وتعالى ونتبع القصة ونترك القرآن። ቁርአን ማናውን በራሳችን እየሄድን ነው። ስለዚህ ምንድነው ትትማር ደግሞ እሱ ይበይን ለከ ወላ ተስተዕጅል ቢሱአል ቀብለ አን ዩበይነ ለከ። ትቶትም ያልፈው ተሆነ ቢተክሪሚ እስአልሁ እዚህ ላይ እኮ እንዲህ ነው ታልከው አጀብ አይደለም። በእድሜ እስካልቅ ድረስ ተምሬያለሁ። በወቅት ይሄን አውቀዋለሁ እንዴት እንደምትማር አጠያየቅም አደብ አለ። ولو كنت عالما جليلا كبيرا حين تتعلم تتواضع። ሱአልህ የመዋረድ ሱአል እንጂ አውቃለህ የሚል ሱአል ተሆነ تطرد كما طرد موسى። لو صبر موسى አሉ ነቢያችን عليه الصلاة والسلام لاستفدنا كثيرا ነው። ኧረ ሙሳን አላህ ይዘንለት፣ እንደው ትንሽ ሶብሮ ቢሆን ብዙ እናገኝ ነበር አላሉ። ስለዚህ ይሄ ለምንድን ነው من قصة موسى وخضر ماذا نستفيد؟ نستفيد مجلد واحد أو مجلدين. لو جلست وفكرت واستخرجت علوما كثيرا بنية صالحة وفهم ثاقب بوقت خالي። ዝም ብሎ እዚህ መኪና እየጮኸ እዚህ የቤት አስቤዛ አልቋል የሚሉ እየጮኸብህ አይደለም። ዝም ብሎ خالي በሆነ ጊዜ ትታነበው ነው የሚወጣው፣ ማሩ የሚወጣው። አለዛ ኢማሙ ሻፊዒ እያቀሩ እያሉ የቤቶች ጠየቀቻቸው። እናቲቱም ልጇን ላከችና የቤት ዱቄት አልቋል አለቻቸው። እዚህ ኪሳቸው የለም እኔ የለም። لما سألته فلم يتذكر غاب عن العلم والطلبة تحيروا። የሚያደርጉትን የሚፈስሩትን አጡት። عجيب አሉ። قطرة من الهموم تكدر بحرا من العلوم አሉ። قطرة من هموم الدنيا تكدر بحرا من العلوم، من علوم الدين። ስለዚህ ፍክር የምታደርግበት ወቅትም خالي መሆን አለበት። من هموم الدنيا اتركها وراءك። ولذا علماء قبلنا ያስተማሩን ሰዎች لا يحبون أن يتزوج الطالب لئلا يمشي قلبه إلى حبيبته። እዛ ተሄደ ዋጋ የለውም። እዚህ ደግሞ ሱቅ ይሄዳል፣ እዛ ቻይና ይሄዳል። የክተህይ አትንጣ ይባላል። እንዲሁ የሆንክ ቅራ ግን አሊም መሆን እንኳ ያስቸግራል። እንዲሁም ቢሆን ነገ ቻይና ሂድ፣ ዛሬ ቅራ። ተነገ በስቲያ ሐረር ሂድ፣ ዛሬ ቅራ። ገባህ አይደለም? ስለዚህ እንዲህ ነው እንጂ አሊም ለመሆን ግን فراغ ያስፈልገዋል። فراغ القلب። እየከሰቡ አይማርም ማለት አይደለም። አቡ ሐኒፋ ሽማግሌ ሆነው የጨርቅ ነጋዴ ነበሩ። ጨርቅ ማለት አሮጌ ጨርቅ እንዳይመስልህ። ነጋዴ ሱቅ ነበራቸው። አንድ ሸኽ እዛ ሀገር ያሉ ፈህማቸውን አዩና ይሄ ቢማር እንደው ይሄ ልጅ ጥሩ ነበር ብለው ተናገሩ። አላህ መቼም ዱዓ አድርገዋል መሰል ሸኽየው። فتوجه إلى العلم ሱቃቸውን ታያጠፉ فتعلم فكان مفتيا لا نظير له في العالم። شرق غرب ታይሮባ ድረስ እየመጣ استفاد به كثير من الناس حتى الآن። የእሳቸው أفكار بحث ያደረጉትን ኪታብ ብታዩ ሰው የሚመልሰው አይደለም። ዝም ብሎ نور الإيمان ተሰጣቸው። لكل سؤال ወዲያው በግታ ነው የሚመልሱት። وخصوصا في ذات الله በአላህ بأسماء وصفات እንደሳቸው ያለ ፈተና የወደቀበት ደህር ይባላሉ። ታይሮባ እየመጡ እየጠየቋቸው ለዛ ሁሉ መልስ የሰጡበት ሁሉ አለ። እና ምንድነው ዋናው ትልቅም ሆነው ተምረዋል ሱቅ እያላቸው። فراغ ምልህ እንግዲህ ብዙ አንድ ኪታብ ያስፈልገዋል። فراغ ማለት ቁም ነገር አድርገህ ተማር ነው። ቲመችህ ብቻ ቲማረን ቁም ነገር አድርጎ ማር ቲመቸውን በተማረ الله أكبر። ቁም ነገር አድርጎ መማር ምንድን አዳመካ አይደለም። አሁን እቤት ትትመለስ ቴሌቪዥን ያለህ ወይ ይህችን ቁርአን ገልጠህ ጠዋት ደግሞ ሱብሂ ሰግደህ ዛሬ የቀራኸውን መቅራት፣ ማታም ስቀራው ሳምንት ስቀራው ድረስ ያለውን ያን ነው ማሐፈዝ لفظا ومعنى። ከዛ ያን ታረጋገክ በኋላ ወደፊት የሚቀራውን ደግሞ ሐፍዘው መትኑን። ቁርአኑን ለማሐፈዝ አይደለም እንዲገባህ ማዕናው ማለት ነው። ይሄ ቁም ነገር አድርገዋል ማለት ነው። እዚህ ቀራህ ጣል አድርገው ትሄዳለህ። በቃ ከዚሁ ይቀራል። لابد أن تتذكر وتحفظ. اللهم احفظ ذاكرتنا يا رب العالمين ولا تجعلنا من الناسين. فنسوا الله فنسيهم አሉት እንዳታደርገን ቀልባችንን ዛኪራችንን ሶሒህ አላህ ያርግልን። ቀልባችንን ኢማናችንን አላህ ይወልውልልን። ተቅዋ አላህ ይስጠን። أهلا للقرآن አላህ ያርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.